በጎንደር ከተማ አስተዳደር የ9 ዓመቷን ታዳጊ አግተው ለሞት የዳረጉ ግለሰቦች ከ21 ዓመት እስከ ዕድሜ ልክ እስራት ተፈረደባቸው። በተቀናጀ የወንጀል ምርመራ ጥፋተኞቹ ተይዘው ለፍርድ መቅረባቸውን የገለጸው የጎንደር ከተማ አስተዳደር ፖሊስ መምሪያ ወላጆች ልጆቻቸውን መከታተልና ከጥቃት መጠበቅ እንዳለባቸው አሳስቧል። ተስፋዬ ይጠገብ ተጨማሪ አለው።
አቶ ደርበው ተፈራና መምህርት መሰረት አብዬ ትዳር መስርተው ልጆች ወልደው እየኖሩ የሚገኙት ጎንደር ከተማ አስተዳደር ቀበሌ 18 ሸዋበር በሚባለው አካባቢ ነው። የአብራካቸው ክፋይ የ9 ዓመቷ ሕፃን ኬብሮን ደርበው ነገ ትጦረኛለች፣ ትቀብረኛለች ብለው እናትና አባት ተስፋ የነበራቸው ቢሆንም ነሐሴ 22 ቀን 2016 ዓ.ም በተፈጠረው እገታና ስወራ የቤተሰቡ ህልም ከንቱ ሆኖ ቀርቷል። ሕፃን ኬብሮን በጋራ ማዕድ በተጋሯቸው አብረዋቸው በሚኖሩት እንዲሁም ቀለም ሲያስቆጥራት በነበረው መምህሯ በዕለቱ ታግታ ሕይወቱ አልፏል።
የተፈጸመው ነሐሴ 22 ቀን ነው። ከነሐሴ 22 ቀን ጀምሮ እስካሁን ድረስ በማልቀስ ነው ያለነው። በሮሮ ነው ያለነው። በክብር እንኳን በተቀበረች ውሃ ውስጥ ነው የጨመሯት። ውሃ ውስጥ ሰው ከነ ህይወቱ ነው ውሃ ውስጥ ጨመርን ያሉት።
የገዛ መምህሯ 6 ዓመት ከቤቴ እየበላ እየጠጣ አሳድጓት እያስተማራት 3 ዓመት አስተምሯት ይሄን ያህል ጭካኔ አስከሬን እንኳን ሳናገኝ በወጉ እስከነ ህይወቷ ወንዝ ላይ የተጣለችው።
አንደኛ ተከሳሽ ወይዘሮ አበባ ዘለቀና ሁለተኛ ተከሳሽ ሙሉጌታ አታሎ ባልና ሚስት ሲሆኑ ተከራይተው የሚኖሩት ከባለ ታሪካችን መኖሪያ ግቢ ነው። ሶስተኛ ተከሳሽና የህፃን ኬብሮን ደርበው አስተማሪ መምህር ያዛቸው ውብ ስራ በአንደኛ ተከሳሽ ታዳጊዋን ከቤት አታለው እንድትወጣ ካደረጉ በኋላ ሰውረው ውለው በምሽት በሞላ ወንዝ በጭካኔ እንደጣሏት የጎንደር ከተማ ፖሊስ ተቀናጅቶ ባደረገው ምርመራ መረጋገጡን የጎንደር ከተማ አስተዳደር ፖሊስ መምሪያ የግድያና ልዩ ልዩ ወንጀል ምርመራ ክፍል ኃላፊው ኢንስፔክተር ወንድምሁነኝ ተሻገር ነግረውናል።
ነሐሴ 22 2016 ዓ.ም ህፃን ኬብሮን ደርበው እንደጠፋች በቤተሰቧ አማካኝነት ለሶስተኛ ጣቢያ ሪፖርት ተደርጎ ከዛን ጊዜ ጀምሮ የፖሊስ ምርመራም ሁሉም የጸጥታ አካል ተሳትፎበት ፍለጋው ምርመራው ቀጥሏል። በመያዙ በኩል እገዛ ያደረገበት ሁኔታ ነው ያለው። ቴክኖሎጂውም በምኑ
የጎንደር ከተማ አስተዳደር ፖሊስ ተጠርጣሪዎችን ከልዩ ልዩ ማስረጃዎች ጋር በመያዝ ለማዕከላዊ ጎንደር ዞን አቃቢ ሕግ በማቅረብ ክስ ተመስርቶ ቆይቷል። የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ጉዳዩን ሲመረምር ቆይቶ ህዳር 10 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ ወይዘሮ አበባ ዘለቀ የ21 ዓመት ጽኑ እስራት ሲፈረድባት፣ ሁለተኛና ሶስተኛ ተከሳሾች አቶ ሙሉጌታ አታሎና መምህር ያዛቸው ውብ ስራ የዕድሜ ልክ ጽኑ እስራት ተፈርዶባቸዋል። የጎንደር ከተማ አስተዳደር ፖሊስ ፍትህ እንዲሰፍን ላደረገው አስተዋጽኦ የተበዳይ ወላጆች አመስግነዋል። የእገታ ወንጀል ሊቆም ይገባልም ብለዋል።
ከፍተኛ ጥረት ነው ያደረጉት። ፖሊስ መምሪያም ይዞ ከጣቢያ ከፍተኛ ትግል ነው ያደረጉት። ከፍተኛ ተጋድሎ ነው ያደረጉት። ማገት ይቁም ለኢትዮጵያ ህጻናቶች ሲባል፣ ለህጻናቶች ሲባል፣ ለማንኛውም ሰው እንግልት ስቃይ ሲባል።
የፍትህ አካላት እኔ መግለጽ አልችልም። ለእኛ በጣም ለኬብሮን በጣም ነው የታገሉ፣ ታግለው ነው የያዟቸው። ብዙ ህጻናት አሁንም እየታፈኑ ነው። ብዙ ሰዎች እየታፈኑ እየሞቱ ነው። እኛ ፍትህ አግኝተናል።
አቶ ደርበው ተፈራና መምህርት መሰረት አብዬ ቤታቸውን ተከራይቶ አብሯቸው በበላና በኖረ ሰው የአብራካቸውን ክፋይ አጥተዋል። የጎንደር ከተማ አስተዳደር ፖሊስ መምሪያ ወላጆች ልጆቻቸውን መከታተልና ጥንቃቄ ማድረግ ይገባል በማለት መልእክት አስተላልፏል።
ልጆች የት እንደሚውሉ እንቅስቃሴያቸውን የመከታተል፣ የሚያከራዩትን ወይም ደግሞ በቤተሰብ ወይም ደግሞ በቅርብ እነሱ ጋር የሚቀራረበውን ሰው ዓላማ መረዳት፣ ሁኔታ ጥንቃቄ ማድረግ አለበት። ለምን እንዲህ አይነት እገታ፣ ቤተሰብ ስርቆት ነገሮች የሚፈጸሙት በቅርብ አብረው የዚህን የግል ተበዳይን እንቅስቃሴና የኢኮኖሚ ሁኔታ የሚያውቁ ሰዎች ናቸው ይህን ድርጊት የሚፈጽሙት።